ባለሙያዎችን በማበረታታት የተገልጋይ እርካታን ለማምጣት በትኩረት እየተሰራ መሆኑን የደሴ አጠቃላይ ስፔሻላይዝድ ሆስፒታል ገለጸ። ሆስፒታሉ የተሻለ አፈጻጸም ላስመዘገቡና ለረጅም ጊዜ አገልግሎት ሰጥተው ጡረታ ለወጡ ሰራተኞቹ የእውቅናና ምስጋና መርሃ ግብር አካሂዷል። አንተነህ ጸጋዬ ተጨማሪ ዘገባ አዘጋጅቷል።
የሕክምና ሙያ ራስን መስጠትን፣ በስነ ምግባር መገዛትንና በጋራ መስራትን የበለጠ ይጠይቃል። ይህ ሲሆን በዘርፉ የሚፈለገው ውጤት ይመዘገባል። የደሴ አጠቃላይ ስፔሻላይዝድ ሆስፒታል የተሻለ አፈጻጸም ላስመዘገቡና ለረዥም ጊዜ አገልግለው ጡረታ ለወጡ ሰራተኞቹ የእውቅናና የምስጋና መርሃ ግብር አካሂዷል። በሆስፒታሉ ለረዥም ዓመት አገልግለው ጡረታ የወጡ ባለሙያዎች ሙያዊ ስነ ምግባርን አክብረው ስራቸውን ሲያከናውኑ እንደነበር ይናገራሉ።
ሌትም ቀንም ቤቴ እዚሁ ደሴ ሆስፒታል ነው ማለት ይቻላል። ህብረተሰቡን የገጠሩን በተለይ ሌሊት በሙሉ የእኛ ስራ ይታወቃል። ሌሊት ነው የሚመጣው ሪፈራል፣ እንደ ልብ መኪና አያገኙም። ከምዕራብ ወሎ፣ ከሰሜን ወሎ፣ ከአፋር region የሚመጡትን በሙሉ ሌሊቱን ስሰራ ነበር የማድረው። ኋላ ያው እየተሻሻለ እየተሻሻለ ሲመጣ ሌሎችም አጋሮች የቀዶ ሕክምና ስፔሻሊስትም እንግዲህ አሁን አለበት ደረጃ በዩኒቨርሲቲው ታቅፎ resident እስከ ማሰልጠን አሁን በከፍተኛ ደረጃው comprehensive specialized ሆስፒታል ሆኗል።
የጤና ባለሙያ neatness ኡን ጠብቆ፣ ንጽህናውን ጠብቆ፣ ምክንያቱም እሱ ተቸግሮ ነው የሚመጣው። የጨለመ ፊት፣ የጨለመ ልብስ ማየት አይፈልግም በሽተኛው። ለምን? ጭንቀቱ ይበዛል። ያንን ጭንቀት ደግሞ መቀነስ አለብን። ለዚህ በቃ ነርስ ማለት የጠርሙስ ወተት በሚለው መመሪያችን neatness ኣችንን ጠብቀን፣ ንጽህናችንን ጠብቀን በሽተኛውን መቀበል ነው።
በተሰጣቸው እውቅናም መደሰታቸውን ጨምረው ገልጸዋል።
የሆስፒታል staff አስታውሶኝ አክብሮኝ እውቅና ሲሰጠኝ እጅግ በጣም ደስ ብሎኛል። የተሰጠኝ የሽልማት የሰርቲፊኬት ስጦታ ያገለገልኩትን ሁሉ ዛሬ እንደተካስኩ ነው የቆጠርኩት። ለእኔ ይሄ ሚሊየን ቢሊየን ብር ማለት ነው ይሄ እውቅና።
እርጅኝ በአማካሪነት ይመጣብሃል ህብረተሰቡ፣ ወደ እንዴት ልሁን እኔ በእውነት አሁን ግል ምናምን ይላል ሰው አይደለም እንዴ? እኔ ግን እዚህ ጋር እትብቴ የተቋጠረ ይመስለኛል ከመስሪያ ቤቴ ጋር። ይሄ እርካታ እንዲመጣ ጥረት አደርጋለሁ። አሁንም ቢሆን በሽተኛው ሌላ ቦታ ሂዶ ብዙ ነገር አውጥቶ ብዙ ነገር ተጨንቆ ከሚመለስ refer እኮ መባሉ አይቀርም። ከጅምሩ እዚሁ እንዲያልቅለት እፈልጋለሁ። እኔ ይሄንን advise አደርጋለሁ።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ሆስፒታሉ ከነበረበት ችግር ወጥቶ የተሻለ አገልግሎት ለመስጠቱ የመላ ሰራተኞቹ ተሳትፎ ከፍተኛ ነበር ነው ያሉት።
በጣም ጠንካራ team አለው የጥራት ቁጥጥሩ። ያ የጥራት ቁጥጥር የዕለት ከዕለት ግንኙነታችንን ወደ ጓደኝነት እንድንቀይር አግዞናል። ታካሚውም ከሞላ ጎደል ትንሽ የተሻለ መልስ እየሰጠን ነው። አሁን ክትትል ስናደርግ በ observation፣ በ patient interview፣ በ staff interview፣ chart review እያደረግን ነው የምናየው። ስናገናኘው ግን አሁን የመመሳሰል ነገር አንድ ቦታ የገነነ አንድ ቦታ የወረደ ሳይሆን የሆነ የተሻለ ነገር እየተፈጠረ ነው።
ሆስፒታሉ በተቀናጀና ጠቅላላ የሕክምና አገልግሎት የዘርፉ የልህቀት ማዕከል ሆኖ መመረጡን የገለጹት ዶክተር ሃይማኖት ባለሙያዎችን በማበረታታት የተገልጋይን እርካታ ለማምጣት በትኩረት እየተሰራ ነው ብለዋል።
ዩኒቨርሲቲው የሚሰጠን እድል አለ። የግል ጤና የግል ትምህርት ኮሌጆች የሚሰጡን አለ፣ እዛ ይማራሉ። እዚህም ዛሬ በሰርተፊኬት ስላደረግነው ነው እንጂ በቃ እናመሰግናለን፣ በርቱ፣ እናንተ ጠንካሮች ናቸው ማለት ደግሞ በየጊዜው እና አድሮ ውሎ የሚገኘውን ነገር የሚያበረታታ አንደበትም ያበረታል እና ከንግግር ጀምሮ እስከ ውስጣዊ ግንኙነት ድረስ ግንኙነትን አሻሽለን ደግሞ የተገልጋይ እርካታን ለማምጣት እየሰራን ነው።
በሆስፒታሉ በስራ ላይ የሚገኙ ባለሙያዎችም ከአንጋፋዎቹ የስራ ትጋትንና ስነ ምግባርን በመማር ራሳቸውን ለማብቃት ጥረት እያደረጉ እንደሆነ ገልጸዋል።